በአፋር ክልል የዞን 2 ነዋሪዎች ለሀገር መከላከያ ሰራዊት 7 ሚሊዮን ብር የሚገመት የተለያዩ የእርድ እንስሳትና ምግቦችን ለሰሜን እዝ መቀሌ በአካል በመገኘት ድጋፍ አደረጉ። የ25ኛ ፈንቅለ ክፍለ ጦር ምክትል አዛዥ ኮሎኔል ከበደ ሁሴን ድጋፉን በተረከቡበት ወቅት የአፋር ክልል ሕዝብና መንግስት የህግ ማስከበር ተግባር ከጀመርንበት ጊዜ ጀምሮ በጉልበቱና በገንዘቡ ከፍተኛ ድጋፍ እያደረገልን ይገኛል። ለዚህም ምስጋናችን የላቀ ነው ብለዋል። ነጋሽ በዳዳ የኢትዮጵያ ዜና አገልግሎትን ዘገባ እንደሚከተለው ያቀርበዋል።
የክልሉ ጸጥታና አስተዳደር ቢሮ ምክትል ኃላፊና የሰሜናዊ ዞን ድጋፍ አስተባባሪ አቶ ሃይዳሂስ ሀፍኪሄ ድጋፉን ባስረከቡበት ወቅት እንደተናገሩት በመንግስት የሚከናወነውን ሕግን የማስከበርና መልሶ ግንባታን ለማገዝ የሚደረገው የአፋር ሕዝብ ድጋፍ ተጠናክሮ የሚቀጥል ነው ብለዋል። የአፋር ሕዝብ በመከላከያ ሰራዊት ላይ የመጀመሪያውን ጥቃት ከተፈጸመበት ዕለት ጀምሮ ከሰራዊቱ ጋር ያለውን አጋርነት ለማሳየት የተለያዩ ድጋፎችን እያበረከተ እንደሚገኝም አስረድቷል። የሰሜናዊ ዞን አስተዳደር አቶ መሐመድ አልዩ በበኩላቸው እንደተናገሩት የአፋር ክልል መንግስትና ሕዝብ ድጋፉን አጠናክሮ በመቀጠል በክልሉ የሚገኘውን ሰሜናዊ ዞንን ጨምሮ ስድስት ወረዳዎች የተሳተፉበትን ከ700 በላይ የሚሆኑ የእርድ እንስሳትን ድጋፍ አበርክቷል። ይሄ ድጋፍ በአብላህ፣ ዳሎል፣ አፍዴራ፣ ኢርቡቲ፣ ኩነባና ቢዱ ወረዳዎች ከሚገኙ ነዋሪዎች የተሰበሰበ ሲሆን የእርድ እንስሳቱን ጨምሮ ዱቄት፣ ተምር፣ ማር፣ ጨውና የታሸጉ ውሃዎች በአጠቃላይ በአይነትና በገንዘብ 7 ሚሊዮን ብር የሚገመት መሆኑንም ገልጿል።
የዞን 2 እና አፋር ህዝብ ከህግ በማስከበር ላይ በሚገኘው መከላከያ ሰራዊት ድጋፍ ጎን መሆኑን ለማሳወቅ የተለያዩ ድጋፍ አይነቶች ይዞ መጥቷል። የአፋር ህዝብና የአፋር ክልል መንግስት የሀገር መከላከያ ሰራዊት ህግ በማስከበር ላይ የሚወስደው እርምጃ የሚያደርገው ድጋፍ ከበፊት ጀምሮ የተለያዩ ድጋፍ ሲያደርግ መጥቷል። አሁንም ድጋፍ ያደርጋል። ተጠናክሮ እንዲቀጥል መልእክቴን አስተላልፋለሁ። የህግ ማስከበር ዘመቻ በአጠቃላይ በገንዘብ፣ በጥሬ ገንዘብ የገባ ብር አለ 1.5 ሚሊዮን። በጥሬ እቃ ግን ወደ እንስሳትም ወደ ግምት ስንመልሰው ግን አጠቃላይ 7 ሚሊዮን አካባቢ ይሆናል።
የ25ኛ ፈንቅል ክፍለ ጦር ምክትል አዛዥ ኮሎኔል ከበደ ሁሴን በበኩላቸው ድጋፉን በተረከቡበት ወቅት የአፋር ክልል ህዝብና መንግስት የህግ ማስከበር ተግባር ከተጀመረበት ጊዜ ጀምሮ በጉልበቱና በገንዘቡ ከፍተኛ ድጋፍ እያደረገልን ይገኛል። ለዚህም ምስጋናችን የላቀ ነው ብለዋል። መንግስት ህግ የማስከበር ዘመቻውን እያከናወነ በሚገኝበት ወቅት የአፋር ህዝብ ለመከላከያ ሰራዊቱ ያሳየው አጋርነትና ቁርጠኝነት ሁሌም በአርአያነቱ
በተለይ የአፋር ህዝብ ለየት ባለ ሁኔታ ላይ ለሰራዊታችን ያደረገው ድጋፍ በጣም ትልቅ ነገር ነው። በጣም እናመሰግናችኋለን። ከጎናችሁ ነን ዛሬም ነገም።